ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዴስኬቲዮብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም አላህ ያርግልን እንሻላ። ውድ ቤተሰብ ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። ዛሬ ግን እንደው መልእክት ያለኝ ለሙስሊሞች ነው። ለሙስሊሞች ሆነው ግን አመለካከታቸው የሆነ ዝም ብሎ ኋላ ቀር እየተባለ፣ የምሬን ነው የምለው፣ ወላሂ ኋላ ቀር ብሎ ማለት ምን አይነት ነው ካላችሁ፣ ጫት ወይም ደግሞ ስለ ጫት በዚህ ቪዲዮ ሰርቼ ነበር እና ከዛ አንዱ ምን ነበረ፣ ባሌ በጫት ብቻ 100,000 ብር ጨረሰ ምናምን በሚለው ቪዲዮ ሰርቼ ነበር። ባረከላሁ ፊኩም። እና በዚህ አጋጣሚ ማለት ነው አንዳንድ እህቶች ብዙ ሀሳብ የሰጣችኋሉ። አይደለም 100,000 ብር ከዛም በላይ እንደሚያልቅና በዛ ላይ ኮካ ምን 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 እየተባለ የዛ የዛ ራሱ 1 ሚሊዮን ይሆናል ያላችሁም አላችሁ። ባረከላሁ ፊኩም። እንዲሁም ደግሞ አንዳንድ እህቶች ደግሞ በራሳችሁ ህይወት ያለ ጫት የሚቅም ሰው እንዲሁም ደግሞ ባል አግብታችሁ እንደምትኖሩ የተናገራችሁም አላችሁ። እንሻላ ከዚህ ሁሉ ግን አንድ ነገር የተረዳሁት አለ። ምንድን ነው ካላችሁ የተረዳሁት ነገር እንደው ወላሂ ሱብሃንአላህ አጂብ፣ እናንተ ራሱ ትገረማላችሁ። ልጅ በድሉ ያድጋል፣ ልጅ በድሉ ያድጋል። እንዴ በሰላም ነው? አዎ ልጅ የሚያሳድገው አላህ ሱብሃነሁ ወተዓላ ነው። ግን ጫት ቤት፣ ኸምር ቤት ወይም ደግሞ በጅህልና ያደገ፣ ባልና ሚስቶች እየተደባደቡ እየተጨቃጨቁ ያደገ ልጅና በጥሩ ስነ ምግባር ያደገ ልጅ አንድ ነው መቼም አትሉኝም። አንደኛ፣ ሁለተኛ ደግሞ በአኽላቅ እናቱ በተርቢያ በስነ ስርዓት እስልምናን ባማከለ ወይም ደግሞ ስነ ስርዓትን በተላበሰ ያደገ ልጅስ አንድ ነው? ላ ወላሂ አይደለም። በደንብ ታውቁታላችሁ። ይሄ ልጅ በድሎ ያድጋል የሚባል ነገር ይሄ የካፊሮች ይሄን ነገር አይተገብሩትም። በጣም ነው ይሄን አመለካከት የሚጠሉት ማለት ነው። ለምን መሰላችሁ? ልጆቻቸውን እንዴት አድርገው ማሳደግ እንዳለባቸው። በነገራችን ላይ አንድ ሙዚቀኛ ልጁን በሙዚቃ አንጾ ማሳደግ ይፈልጋል አይደል? ያው ሙዚቀኛ ሰው ሙዚቀኛ ነው የሚሆን ልጁ፣ ነጋዴ ነጋዴ፣ የአሊም ልጅ አሊም እንደሚባለው ማለት ነው። እና አንድ እናት ልጇን ስታሳድግ የእሷን አመለካከት ይዞ እንዲያድግላት የማታረገው የማትፈነቅለው ድንጋይ የለም። እና አንዳንድ እህት ወንድሞች የምር ታስቁኛላችሁ። የእናቴ አባቶቻችን እንደዚህ ይሉ ነበር፣ ልጅ እኮ በድሎ ነው የሚያድገው፣ ልጅ እኮ እንደዚህ ነው። አዎ ልክ ነው። ልጅ ሱብሃንአላህ፣ አላህ ስብሓን ወተዓላ የሚጠቅም ልጅ ይሰጣል። መጥፎ ልጆችን አላህ ስብሓን ወተዓላ ደግሞ እንደው ያ ረቢ አላህ ይጠብቀንና ከሁኔታችን የተነሳ አንዳንድ ልጆች ከጥሩ ሰው መጥፎ ልጆች ይወጣሉ፣ ከመጥፎ ደግሞ ጥሩ። ለምሳሌ የኢብራሂም አባት ጀሀነም ነው የገባ፣ እንዲሁም ደግሞ የኑህ ልጅ ጀሀነም፣ እንዲሁም ደግሞ የፊርዓውን ባለቤት አሲያ። እንግዲህ ይሄ የአላህ ስብሓን ወተዓላ ተውፊቅና አላህ ስብሓን ወተዓላ ሂዲያ ለሰጠው ሰው ነው። ግን የምሬን እምላችሁ አንዳንድ ቤተሰቦች የሆነ የምታስቁት ነገር አላችሁ። ልጆቻችሁ እኮ ማለት ነው በባልና በሚስቶች መካከል ራሱ ያለ ግንኙነት ያለ ጠዋትና ማታ ይሄን እኮ ፎቶ ያነሳሉ። ልጆች እኮ እንደዚህ ናቸው። ገና ከልጅነታቸው ማለት ነው በአእምሯቸው የሚያስቀምጡት ነገር አለ። ያንን ነገር ካላስተዋላችሁ ልጅ በድሎ ያድጋል እያላችሁ የምትጀጃሉ እህቶች ወይም ወንድሞች፣ እኔ ይሄ ተራ ይሆናል አይደለ አላማ የሌላቸው ወይም ደግሞ ህልም የሌላቸው ሰዎች ናቸው ብዬ ነው የማስበው እንጂ ህልም ያለው ሰው ትክክለኛ ሙስሊም የሆነ የአላህን ሀቅ ለእኔም ለልጆችም ጀነትን ወርሳለሁ ያለ ልጆቹን ምን አይነት ሀቅ እንዳለበት ይማራል፣ ያስተምራል። ለምሳሌ ወላጅ እኮ በልጆቹ ላይ ሀቅ አለ፣ ልጆች ደግሞ በወላጆቻቸው ላይ። አላህ ስብሓነ ወተዓላ ምንድን ነው ያለ? ወላጆቻችሁን ከአላህ በኋላ ወይም ደግሞ አላህን ብቻ አምልኩ፣ ወላጆቻችሁን አክብሮ ነው ያለው አይደል? ይሄ የአላህ ህግጋት አይደል እንዴ? የት አደረግ ነው ይሄንን? እንደዚህ አይነት ህግጋት የት ረሳ ነው? በሰላም ነው ሁኔታችን። ወላሂ ያስቃል፣ ይገርማል። እኔ ገረመኝ በጣም ወላሂ ነው የምላችሁ። Comment ላይ ስመለከተው ልጅ በድሉ ያድጋል ቃሚ ሆነ አልሆነ፣ ኧረ እባክህ ኧረ እባክሽ እውነትሽን ነው እንዴ? እስኪ ይህን እያመጣሽ ማለት ነው እያሳየሽ ለልጆችሽ በድሉ ያድጋል የሚለውን ነገር ማለት ነው ዛሬ ሳይሆን ነገ ተነገ ወዲያ ታገኘዋለሽ ማለት ነው።
ነገ ተነገ ወዲያ ታገኘዋለሽ። ልጆችሽ አይደለም አይታችሁ ከሆነ ከስደት ዓለም ወይም ውጭ ሀገር ተወልደው የሚላኩ ልጆችና እዚህ ያሉ ልጆች ልዩነታቸው የምሬን የምላችሁ በጣም ሰማይና መሬት ነው። ሰማይና መሬት የሚገርመው ማለት ነው። ሱብሃንአላህ፣ በእናት በአባቶቻቸው ያደጉ ልጆችና የቲም ሆነው ያደጉ ልዩነቱ፣ እንዲሁም ደግሞ እናት አባቶቻቸው በስነ ስርዓት ያሳደጓቸው ልጆችና ያላሳደጓቸው፣ እንዲሁም ደግሞ ዝም ብለው ያደጉ ልጆች ማለት ነው። አንድ ነው እንዴ? ላወላሂ አይደለም። ይሄ አይደለም። በደንብ ታውቁታላችሁ። ማለቴ እናንተ አላማ ካላችሁ፣ ህልም ካላችሁ አላህ ሱብሓነሁ ወተዓላ የማያሳካላችሁ ምክንያት ምንም ነገር የለም። ልጆችን ወልጄ አሳድጌ እንዲህ አርጌ ብላችሁ የምታስቡ ሰዎች ይሳካል፣ የማይሆን ነገር የለም። ሱብሃንአላህ፣ አስማ ቢንት አቡበክር፣ አስማ ልጇን ስትማታ ማለት ነው፣ ከኃይለኛነቷ ከከባድነቷ ማለት ነው ስትማታ ይሄ የእናት አንጀት ነው እንደሚሉ ሰዎች አሉ ይባላል። አስባችሁታል? ልጇን እንዴት አድርጋ እንዳሳደገችው በአይኗ አይኗ በአይኗ ነው ያየች። ሻሂድ ሲሆን እንዴት እንደነበረ አልሰማት ብሎ እኮ አይደለም፣ ግን ልጇን በቃ በነብዩ አመለካከት ወይም ደግሞ በነብዩ አስተምህሮት ወይም ደግሞ በኢስላም እንዴት አድርጋ አንጻ ማሳደግ ስላለባት አንጻ አሳደገችው። አያችሁ፣ ልፋቷ ፍሬ አፈራ ማለት ነው። ልፋቷ ፍሬ አፈራ። እንግዲህ አስቡ፣ የአስማ ቢንት አቡበከር ልጅ አብዱራህማን ገብቷችኋል? አብዱራህማን ኢብኑ ዙበይር የተባለ ጀግና ልጅ ማለት ነው። ከአባቱ ሞት በኋላ ራሱ ያደረገው ዝና ምን ላይ ነው? እና እናንተ ምን አይነት አስተሳሰብ ነው ያላችሁ ውዶችዬ? ምን አይነት አመለካከት ነው ያላችሁ? በአላህ የምሬ ነው። በስደት ዓለም ያላችሁት ወንድሞች የሚገርመው ማለት ነው ልጆቻችሁን መጣችሁ አሳድጉ። ድሃም ከሆኑ እንደ ድህነታቸው፣ ሀብታምም ከሆናችሁ እንደ ሀብታቸው። ዝም ብላችሁ ብልጭልጭ እየላካችሁ ልጆቻችሁን ብታሳድጉ ልጆች የሚፈልጉት አሉ። የስነ ልቦና፣ የቤተሰብነት፣ እናትነት። አሁን ላይ እኮ ማለት ነው የምሬ ነው። በሚዲያ ራሱ እየሰማችሁ ነው። ልጅ እናቴ እኮ አትመስይኝም እያለ አንጀት እኮ ነው የሚበላ። ወላሂ ስንት ተንገላታ ተሰቃይታ አሳድጋ የሰው ፊት እሱ እንዲያድግላት ማለት ነው። ስንት ተጠብሳ አሳድጋ ግን ልጁ እኔ እናቴ አንቺ አትመስኝም፣ እናቴ እኮ አትመስለኝም፣ እኔን እኮ ያሳደገችኝ አክስቴ ናት፣ እሷ ናት እናቴ የምትመስለኝ፣ አያቴ ናት፣ እሷ ናት እናቴ የምትመስለኝ የሚል ልጅ የለም እንዴ? አለ እኮ። ብዙዎቻችሁ እኮ የምታለቅሱት ስንት አላችሁ። የምሬ ነው ወላሂ ስንት የምታለቅሱ አላችሁ። እና ይሄን ተመልከቱ፣ አስቡበት። ዝም ብላችሁ ባትቀባጥሩ ባትዘባረቁ የተሻለ ነው ብዬ ነው የማስብላችሁ። ለምን መሰላችሁ? ዛሬ ላይ ማለት ነው የዘራ ነው አዝመራ ነው ነገ ላይ አፍርቶ የምታዩት ማለት ነው። እና እንደዚህ ከተባለ ልጅ በድሎ ያድጋል ከተባለ ልጆችን በአደባባይ በሜዳ መጣል ነው። እንደዛ ከሆነ እኮ ማለት ነው አመለካከታችን። እና ይሄ አመለካከት ቢቀር፣ ያውም ደግሞ በአሁኑ ዘመን በዚህ ክፍለ ዘመን በሰለጠነ ሀገር ማለት ነው ወይም ደግሞ በሰለጠነ ክፍለ ዘመን በአሁኑ ሰዓት እኮ የሚገርመው ህፃኖች ማለት ነው እናቶቻቸው ጠላ ሲጠጡ ገብታችኋል፣ ጫት ሲቅሙ ሲያዩ ወይኔ ይሄ ነገር ምንድን ነው? እኔ ስንት እህቶች እስልምናን ማለት ነው ይሄ እስልምና እንደዚህ አለ እንዴ ብለው የሚጠይቁኝ እህቶች ልጆች አሉ። ለምን መሰላችሁ? በቃ ግራ እየተጋቡ ማለት ነው። አእምሯቸው ላይ የሚቀረጽ ነገር አለ፣ የሚያዩት ነገር፣ የሚመለከቱት ነገር አለ። እና ውዶችዬ፣ ውድ ቤተሰብ፣ ውድ የስኬት ቲዩብ ተከታታይ፣ እባካችሁ ልጆቻችሁን እንደዚህ አይነት አመለካከት አታሳዩአቸው። አዎ አላህ ሱብሓነሁ ወተዓላ በሽታን የሚያመጣ ይፈትናል። የሰው ልጅ በዚህ ምድር ላይ ሲኖር ፈተና ላይ አለ። ምንድነው? ጤንነት፣ መታመም፣ ማጣት፣ ማግኘት፣ መደሳት፣ መከፋት፣ ይሄ ነገር አለ። ሞት አለ። በቃ ሞት ከባዱ ነገር ጥፍጥናን ቆራጭ የሆነው ይሄ የአላህ ቀድዋና ቀድር ነው። ግን በህይወት እስካላችሁ ለልጆቻችሁ ጥሩ ተምሳሌት ሁኑ፣ ጥሩ ጀግና እናት ሁኑ። የምሬን እምላችሁ። እንደዚህ ካልሆነ ትወድቃላችሁ። እንደዚህ ካልሆነ እድለቢስ ትሆናላችሁ። የምሬ ነው። በተለይ የአሁን ጊዜ ማለት ነው ልጆች የሚፈልጉት ነገር አለ። የምር ነው የምላችሁ ወላሂ የሆነ በስነ ልቦና የሚጠግናቸው ሰው አለ። በተለይ ደግሞ የሚያጅበው የአሁን ልጆች እናት አባቶቻቸው እንኳ ሲጣሉ በጣም ነው እንትን የሚሉት ማለት ነው። ድሮ ድሮ ማለት ነው እኛ እናት አባቶቻችን ሲጣሉ ምንም አይመስለንም ነበር። በቃ እንደ ተራ ምናምን አይተን ትምህርት ቤት እንኳ ስንሄድ እንደው እንዴት ነው ልጄ ምናምን ስለ ትምህርት አንባልም። ግን ሂደን በቃ ተምረን ጎበዝ መሆን እንዳለብን ምናምን በቃ አእምሯችን እንደዛ ነው የምናስበው። የአሁን ልጅ ግን ነው አይደለም። ትምህርት ቤት እንኳ ሂደው ሂደው ፈተና ተፈትነውም ሆነ ሳይፈተኑ ወይም ደግሞ ሂደው የሆነ ነገር ካዩ አምጠው ለእናቶቻቸው ይናገራሉ። የሆነ ጥያቄ ያደረባቸውን ይጠይቃሉ። የሚገርመው እኔ ወላሂ ግርም ያደርገኛል። እና እንደዚህ አይነት ክፍለ ዘመን ባለንበት ሰዓት ልጅ በድሎ ያድጋል። እናንተ ታውቃላችሁ። ፈተና ተፈትነው በትምህርታቸው ማለት ነው የሆነ ውጤት ሲያመጡ የሆነ ምርቃታቸው ጊዜ እኮ ስጦታ ስጦታ እናት አባቶቻቸው ብቻ እንዲሰጧቸው አይፈልጉም። የምሬ ነው የምላችሁ ወላሂ አክስቶቻቸው፣ አጎቶቻቸው፣ አያቶቻቸው በቃ ዘመድ የተባለ ሁሉ ለዛ እኮ ነው የሚናገሩ። ለምን መሰሏችሁ? ሞራል ይፈልጋሉ። ሞራል ስነ ልቦናቸው እንዲያምርላቸው ሞራል የሚፈልግ ሰው ደግሞ ለዚህ ምንድን ነው እናት አባቶች ጎበዝ መሆን አለባቸው። ልጆቻቸው ተፈትነው ውጤት ሲያመጡ ጎበዝ፣ እንዲሁም ደግሞ ውጤት እንዲያመጡ ጎበዝ እንዲሆኑ ካልገፋፋናቸው ምን ላይ ነው እኛ ስልጣኔያችን? ምን ላይ ነው የአሁኑ ክፍለ ዘመን ነቃን የምንለው? እና ልጅ በድሎ ያድጋል ካላችሁ ተሳስታችኋል። ወላሂ ነው የምለው። ባረከላሁ ፊኩም። ቪዲዮን እስቲ share እያረጋችሁ like እያረጋችሁ ኢንሻአላህ ለእኔም ዱዓ አድርጉልኝ ኢንሻአላህ። በአላህ ሱብሃነሁ ወተዓላ ፍቃድ አላህ ሀገራችንን ሰላም ያርግልን። ሀገራችንን በጣም ያስፈራ ጊዜ ነው። ሀገራችን ነገሮች በጣም እኔ እንጃ ወዴት መሄድ እያለባት እንደሆነ በጣም ያስፈራል። ይሄ ጊዜ ራሱ እነሱ ይገረማሉ። ልጆች እንደዚህ ሆነ እኮ፣ እንደዚህ ተፈጠረ እኮ። የምሬ ነው። የሆነ ህፃን አለች፣ የ3 አመት ህፃን፣ ፖሊስ ስታይ ወታደር ስታይ ትፈራለች። አንድ ቀን የምሬ ነው የምላችሁ እንደዚህ ስንሄድ በቃ ታለቀስ ምንም አልቀራት። ምን ሆነሽ ነው ስላት መጣብኝ ፖሊሱ አለች። ግን ላናግረው እንዳትፈራ ምናምን የሆነ ሁለቶችን የሆነ እንደዚህ ያላል ሰላም እንዲበባሉ ምናምን ፈልጌ ቁሜ ስጠብቀው ግን እኔ ጋር ሳይደርስ ወደ ሻይ ቤት ገባ። ገብቷችኋል? በቃ ገባ እንሂድ ምናምን አለችኝ። እንግዲህ አልጠራው ነውር ነው። ገብቷችኋል? እና የዚህን ያክል ናቸው ልጆች። ፍርሃትን ታስተማራችኋቸው እንደፈሩ ነው የሚሆኑ የሚኖሩ። ጥንካሬን ካስተማራችሁ ጠንካራ ይሆናሉ። ጎበዝ ጉብዝናን ካሳያችኋቸው ጎበዝ ይሆናሉ። እና በነገራችን ላይ ጫት የምትቅሙ እህቶች በጣም ደግሞ ከልክ ያለፈ ስድብ የምትሳደቡ አላችሁ። አትልፉ፣ አትልፉ። ጫት የፍየሎች ነው። አትልፉ። ጫት የፍየሎች ነው። ፍየሎችን ይብሉበት ይጠጡበት እነሱ ማለት ነው። ባረከላሁ ፊኩም። አንዳንዴ አንዳንድ እምነቶች አላችሁ ከኢስላም ውጭ የሆናችሁ ደግሞ አንዳንድ ሀሳብ የምትሰጡት ማለት ነው። እንደ ጠላና እንደ ሲጋራ በጣም የሚያስጠላ ነገር የምትሉ አላችሁ። ሀምርስ ጠላስ እንትን እንደ ሲጋራና እንደ ጫት በጣም ያስጠላል የምትሉ ሰዎች አላችሁ። ኧረ እባካችሁ ጠላስ፣ አረቂስ፣ ቢራስ፣ ጊዮርጊስ ቢራ እየተባለ ማለት ነው በአሁኑ ሰዓት ይሆናል አይደለ? አዲስ አበባ ላይ ብትመጡ እኮ ማለት ነው ወላይ የራሱ የሆነ መኪና አለ ያንን የሚያወርድ ማለት ነው። እና አንዳንዴ አስተውሉ። ማንኛውም አስካሪ ነገሮች ሁሉ በእስልምና የተከለከለ ነው። እንዲሁም ደግሞ ማንኛውም